ጠፍ የሚል ማን ነው? ማዳንም ሰው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍቅርና ፍርሃት በሰው መካከል ያለ ቀረቤታ ሲጠነክርና ፍቅሩ ያደገ ሲመስል መከባበርና ሀፍረት እየቀነሰ ሊመጣ ይችላል። አሁንማ መፈራራት አያስፈልግም፣ እንደ ስሜትም መሆን ትችላለህ የሚሉ ቃላቶችን በየጊዜው ለጠበቀው ወዳጅነታቸው መመሪያ ጥቅስ ሊያደርጉትም ይችላሉ። ነገር ግን ጉዳቱ ለከቱን ያለፈ ቀን ይዞባቸው የሚመጣው የጠብ ጦስ እንዲህ በቀላሉ የሚመለስ አይደለም። ሁልጊዜ በጸና ፍቅር ውስጥም ቢሆን መኖር ያለበት ንጹሕ ፍርሃትና ሀፍረት አለ። እርሱ ደግሞ መከባበርን ያመጣል። የእግዚአብሔርን ፍቅር በሚገባ ላልቀመሰ ሰው ከገጸ ምሕረቱ ይልቅ ገጸ መዓቱ ይጎላበታል። ስለዚህ ትእዛዛቱን ለመፈጸም የመጀመሪያ ምክንያት የሚሆነው በስጋዬ እንዳይቀስፈኝ በነፍሴ እንዳያጠፋኝ የሚለው ፍራቻው ነው። እንዲህ ያለውን ፍርሃት መጽሐፈ መነኮሳት ፍርሃተ አግብርት፣ የባሮች ፍርሃት ብሎ ይጠራዋል። ይህም እንደኛ ባሉ ጀማሪ ክርስቲያኖች ሕሊና ውስጥ የሚሯሯጥ ፍርሃት ነው። ፍቅሩን ለሚያስብ የበረታ ክርስቲያን ግን ባላደርግ እቀጣለሁ ብሎ ሳይሆን ፈጣሪውን ስለሚወድ ብቻ ትእዛዙን ይፈጽማል። የዮሐንስ ወንጌል ምዕራፍ 14 ላይ። ይሁን እንጂ ከፍቅር ላይ የደረሱም ቅዱሳን ቢሆኑ እግዚአብሔርን መፍራታቸው የማይቀር ነገር ነው። ለእግዚአብሔር ያላቸው ፍቅር መልሶ እርሱን እንዲዳፈሩት ምክንያት አይሆናቸውም። የቅዱሳኑ ፍርሃት ግን ምን ያደርገኝ ይሆን የሚል የባሪያ ፍርሃት ሳይሆን እንዳያዝንብኝ፣ እንዳይከፋብኝ ከሚለው ልጃዊ ፍቅር የመነጨ ነው። በተጨማሪም የመለኮቱ እርቀት የባህሪው ምልአት በልብ ታስቦ የማይደረስበት መሆኑን አውቀው በልባቸው ጉልበት እየራዱ አይመረመሬነቱን በአንክሮ ማድነቃቸው ነው እግዚአብሔርን መፍራታቸው። ሐዋርያው ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይለናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ። ምን ማለት ነው? ስለ የትኛው ፍርሃት እየተናገረ ይሆን? ቅዱስ ዮሐንስ የሚናገረው አንደኛ ፍርሃተ አግበርት የተባለው ሲሆን ሁለተኛው ደግሞ እሳት ስለቱን እንዲሁም በስጋ የሚመጣውን ስቃይ ተሳቅቆ እርሱን ከመካድ ስለሚያደርሰው ጎጂ ፍርሃት ነው። በቀረው ግን ፍጹም ፍቅር ስጋዊ ፍርሃትን እንጂ እግዚአብሔርን መፍራትን ከውስጣችን አውጥቶ አይጥልም። ጸሐፊ ዲያቆን አቤል ካሳሁን መኩሪያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ።